ሰላም ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ዛሬ ሁላችንም ቲክቶክ ላይ እና ዩቱብ ላይ ያየናት በቅርቡ በጥሩ ስራ የመጡ ወይም famous ኦች የሚባሉ እንግዲህ አምስት ወፎች፣ ከነዛ መሀል እንግዲህ ሮዚ ደግሞ ሌላ ርዕስ ይዛ መጥታለች እና ከእሷ ጋር አያይዤ የጓደኝነት ትርጉም ያልገባቸው በጣም ብዙ ሰዎች ስላሉ የራሴን ሀሳብ ለመናገር መጥቻለሁ። እንግዲህ ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። እና ውድ ቤተሰቦቼ አንዳንዴ ለብር ብለን የምናደርጋቸው ነገሮች ጥሩ ሆኖ ሳለ ግን ለሌሎች ገና ጓደኛ ለመሆን ያሰቡት ወይ ደግሞ ገና በማደግ ላይ ያሉ ልጆች ከኛ ምን ይማራሉ ብለን ማሰብ መቻል አለብን። ለምሳሌ ባለፈው ዳኒና ጽጌ ወይ ደግሞ እንደዚህ አይነት ድራማ አፈቀርኳት ምናምን ተብሎ በተሰራ ድራማ ነገሩ የእውነት የመሰለን በጣም ብዙ ልጆች አለን እና በስተመጨረሻው ግን እውነታው ሲወጣ okay እንዲህም አለ እንዲህ መሆን አልነበረበትም ብለን የምናስብ ብዙ ልጆች አለን። ጥሩ ነው ይደጉ። በዛም ይሁን በዚህ ማንም ሰው ሰርቶ ከጥገኝነት ከቤተሰብ ሸክም ራስን ችሎ ሌላ ሰው መርዳት በጣም በጣም ትልቅ ነገር ነው። በጥሩም ይሁን በሌላ ነገር ይሁን ብቻ ሰርቶ አግኝቶ ከራስ አልፎ ሌላ ሰው መርዳት ራስን መቻል በአሁኑ ጊዜ እጅግ በጣም ጥሩ ነገር ሆኖ ሳለ ነገር ግን በህብረት መኖር ከጀመሩ ገና ወራቶችን አላስቆጠሩም፣ ወር ቢሆናቸው ነው። በዚህ መሀል እንግዲህ እንደዚህ አይነት ነገር ተፈጠረ ሲባል በጣም ይከብዳል። ምንድነው የተፈጠረ እኛ አልሰማንም የምትሉ ልጆች ልትኖሩ ትችላላችሁ። እንግዲህ 150,000 ብር ይዞብኝ ጠፋ ብላ በሰራችው ቪዲዮ በጣም እያለቀሰች ነገሩን እውነት ለማስመሰል በጣም ጥራለች። እና እዚህ ጋር በመጀመሪያ ደረጃ እኔ በአንድ ቤት ውስጥ አብሬ ለመኖር ወይ ደግሞ አብሮ ተከራይቶ መኖር ጀምሯሉ እና እንደዚህ አይነት ነገር ሲፈጠር ከጀርባ ቤተሰብ የሚባል ነገር አለ። ለምሳሌ የሮዚን እናት እናውቃቸዋለን እና እንደዛ እርስ በራስ ይተዋወቃሉ። ይሄ የመጀመሪያው step ነው። ሁለተኛው ነገር ደግሞ ብር ጠፋብኝ ብሎ ሚዲያ ላይ ከመምጣት በፊት በውስጥ በጣም በብዙ ይተዋወቃሉ። እኛ የምናውቃቸው አምስቱን ነው እንጂ ከአምስቱም በጣም ይተዋወቃሉ። So በእነሱ የሆነ ነገር ጥረት ብታደርግስ ነገሩ እውነት አይደለም፣ 100% ውሸት ነው። ምክንያቱም prank አይደለም ብላ በእናቷ ምላለች፣ በፈጣሪ ምላለች፣ ወላሂ ብላ ማለት ነው። ለምን መሰላችሁ prank ነው ብላ አትመጣም። ልጁ ነው prank ላረግሽ ፈልጌ ብሩን ትፈልጊያለሽ ወይስ እኔን ትፈልጊያለሽ? ስለኛ ትጨነቂያለሽ ምን ሆኑ ብለሽ ወይስ ስለ ብርሽ ብቻ ነው የምትጨነቂ ብሎ እሱ ተመልሶ ይመጣል ከሳምንት በኋላ። እመኑኝ ምንም ያክል ብጠፋ ከሚዲያ አይጠፋም። ለዛ እሷን በ confidence የማለችበት ምክንያት ምንድን ነው? እሷ አትመጣም prank ነው ብላ። ማን ነው የሚመጣው? ልጁ ነው prank ነው ብሎ ይመጣል ማለት ነው። ወይ ደግሞ ዞሮ ዞሮ የሆነ ጊዜ ላስደነግጥሽ ፈልጌ ነው or whatever የሆነ ነገር ሊላት ይችላል። ግን ጓደኝነት ሲባል ከብርም በላይ አብራችሁ ስትኖሩ በጣም ብዙ ነገሮችን መቻቻል አለባችሁ። ይሄን ቤት የተከራያችሁበት ዝም ብሎ ማንም ከመሬት ተነስቶ አያከራያችሁም። በጣም ብዙ ነገር አለ። በዚህ ውስጥ ሰዎችን እንዴት አድርጋችሁ እንደምታስቡ ብቻ ነው ማይገባኝ። Like እኔ አሁን ወደ ሚዲያ መጥቼ ከእናንተ ጋር ሳወራ እዚህ ጋር more ሰው ቁጭ ብሎ ሊያዳምጠኝ ይችላል። በጣም በብዙ ነገር ከኔ የሚበልጥ ገባችሁ አይደለ? ግን አንዳንዴ የሁሉም ሰው አስተሳሰብ እንደኔ ነው ብሎ ማሰብ ይሄ ነው ምንም ነገር እያሰብን እንዳልሆነ የሚያስመሰክረው ማለት ነው። እና ብሩን በዛ አድርጋ ስትመጣ በመጀመሪያ ደረጃ የዚህን ያክል ብር በጋራ በሚኖርበት ቤት ማስቀመጥ ማስፈልግ or ሰራበታለሁ ብሎ ነው የተቀበለኝ ነው ያለችው። ይህም እንደዚህ አይነት ነገሮችም አያስፈልግም። ስቀጥል ደግሞ የተቀበለኝ በድብቅ እስከሆነ ድረስ መጨረስ ባለብኝ በውጭው ጨርሳለሁ ማለት ነው። ቲክቶክ ላይም እንድታይልኝ ጥረት አድርጌ፣ ዩቱብ ላይም በስነስርዓት ቁጭ ብዬ እንድታይልኝ ጥረት አድርጌ ምንድን ነው የምናስተላልፈው? የተንቢና ፋሲካን አይተናል። ይቀራረባሉ፣ ይጣላሉ፣ ይቦጫጨቃሉ። የውስጥ ምስጢር አወጣለሁ፣ የኋላ ምስጢር አወጣለሁ። በዚህ አይነት ሚዲያ የሚሰሩ ሰዎችን ወይ ደግሞ የሚዲያ ሰዎችን ጓደኝነት መያዝ በጣም ይከብዳል። እኔ በበኩሌ ለምሳሌ ሰውን አመንኩ ማለት አመንኩ ነው እስከ ጥግ ማለት ፈልጌው አይደለም። በቃ ይሄ የኔ ተፈጥሮ ነው። ግን በዚህ ውስጥ ደግሞ አልፎ ሰው ቢጎዳኝ ይጉዳኝ እንጂ ሰዎችን ለመጉዳት አልፈልግም፣ በየትኛውም አጋጣሚ ማለት ነው።
በንግግርም ሆነ በተግባር። ግን ጓደኛ እንድትሆነኝ የምፈልጋት እህት ወይም ሴት or ወንድ or የሆነ ሰው እንደነዚህ አይነት ቪዲዮ ሳይ ስለ እውነት በጣም ይከብዳል፣ እጅግ በጣም ማለት ነው። እና ይዘን ከመምጣታችን በፊት፣ ሀሳብ ይዘን ከመምጣታችን በፊት እጅጉን በጣም ማሰብ መቻል አለብን። ምክንያቱም እውነት ነገር ሲፈጠር ወይ ደግሞ አንድ ሰው ተቸግሮ በእናንተ በኩል ቢመጣ ላናምን እንችላለን። ምክንያቱም የምትሰሩት ህይወታችሁ በሙሉ prank ስለሆነ እውነት የተቸገረውን ብታመጡ ሰዎች ላያምናችሁ ይችላሉ። ገባችሁ? በእናንተ የተነሳ ሌሎች ሰዎችም ተቀባይነት ላያገኙ ይችላሉ። ማለት prank ገደብ ማለት የሆነ prank prank ቢሸት ጥሩ ነው። በሃይማኖት ትምላላችሁ፣ በእናት ትምላላችሁ፣ እየየ ብላችሁ ታለቅሳላችሁ። ማልቀሱን እንኳን አልቅሱ። ሽንኩርት ያው ያ ነው፣ አልቅሱ። በራስ ላይ የሆነ ነገር ማድረግ ብዙም አይጎዳም። ግን መአላው ምናምኑ ችክ ያለ እውነት ለምሳሌ ዳኒ በቀደም የእውነት እውነት አፈቅራታለሁ። እውነት ማለት ምን ማለት ነው? እውነት ስለተባለ በቃ እግዚአብሔር ስላልተባለ በቃ አሁን እውነት ስላለ የእግዚአብሔርን ስም አልጠራም ወይ ደግሞ አልማለም ማለት አይቻልም። እውነት እኮ ፈጣሪ ነው እና አትማሉ። ይህንን ልነግራችሁ የምፈልገው መአላ በየትኛውም አጋጣሚ አያስፈልግም። ሰው አመነን አላመነን ለትንሽ ነገር ብለን ዛሬ ምድር ላይ ብልጭልጭ ለሆነ ነገር፣ ታይቶ ለማይጠገብ ነገር፣ ተጨብጦ ለማይዳሰስ በጣም ብዙ ነገሮች በሞሉበት በጣም አስጠሊታ በሆነበት ጊዜ ላይ እየኖር መኖር እያስጠላል። በጣም ነው እኔ መኖር በጣም ነው የሚያስጠላኝ። ምንም ጎሎብኝ ሳይሆን ግን እህት ወንድሞቼ ኢትዮጵያ ላይ ያለውን ስቃይ እንደዚህ አይነት ነገር ሳይ ስለምኑ ነው የምኖረው ነው የምለው፣ ስለ እውነት ማለት ነው። እና በእንደዚህ አይነት ጊዜ ላይ ደግሞ የፈጣሪ ቁጣ አገራችን የደም ምድር በሆነችበት ሰዓት እኛ ደግሞ መአላችን፣ ውሸታችን፣ ብዙ ነገራችን እንደዚህ ከሆነ ጥሩ አይደለም ለማለት ያክል ነው። በጣም fake ስራ ስለመሰለኝ ነው። ምናልባት ደግሞ ሰዎች ሲናገሩ 100% አምናችሁ የምትጨነቁ ልጆች comment ላይ እያየሁ ነበር እና አይደለም እንግዲህ የቲክቶክ ወይም የዩቱብ ብር እንዲህ ቀውስ ነው የሚያደርገው፣ እንዲህ ነው የሚያደርገው ማለት ነው። ምክንያቱም እነዚህ ልጆች ገና ወጣቶች ናቸው። ከነሱ ውስጥ ትምህርት ጨርሶ የተመረቀ የለም። ገባችሁ? እንግዲህ በአቋራጭ መንገድ ሺዎችን መቁጠር ከቻሉ ታዲያ ምንም ነገር እኮ ይሰራሉ። ምክንያቱም ዛሬ 3 ዓመት እና 2 ዓመት በኋላ በጣም ብዙ ነገር እንደሚያገኙ ስለሚያውቁ፣ አሁን ያላቸውን በኪሳቸው ስለሚያውቁ ለዛ ነው የመሰላቸውን እየመጡ የሚቀደዱት ማለት ነው። እና እኔ ይሄ ነው የተሰማኝ። በዚህ ልክ ነው የወሰድኳት ማለት ነው፣ ውሸት እንደሆነ ሙሉ በሙሉ ማለት ነው። እና ለማሳመንም ነው ከቲክቶክ ላይ በጣም ብዙ ልጆች prank ነው ስሏት እዚህ መታ ነገሩ እውነትን ለማስመሰል ስትምል ምናምን የነበረው ማለት ነው። እና ይሄ መሆን የለበትም እላለሁ። ሌላኛው ነገር እንግዲህ ሁሉም የራሱን ስራ ነው የሚሰራው። ለምሳሌ ዳኒና ያችም ጥረት፣ ጽጌም ጥረት እያደረጉ ነው። አንቺም በዚህ በኩል እነዚህን ሁለቱን ይዘሽ ለማደግ ጥረት እያደረግሽ ነው። ጥሩ ነው፣ መልካም ነው። ግን እላፊ የሆነ ነገር ግን ባታረጉ ጥሩ ነው ላለው ውድ የተከበራችሁ የብርሃን ሚዲያ ቤተሰቦች፣ እንግዲህ በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት በ comment ላይ እንድታስቀምጡልኝ በአክብሮት ጠይቃችኋለሁ። ውድ ቤተሰቦቼ፣ እንግዲህ እንደነገርኳችሁ ያው ብቻዬን ስለሆንኩኝ ትንሽ busy ሆኜ ነው ጠፋ ጠፋ ብያለሁ። እግዚአብሔር ሀገራችንን ሰላም ያድርግልን። ከሁሉም የሚበልጠው በአሁን ሰዓት የሚያሳስበን፣ እጅግ በጣም የሚያስጨንቀን፣ እንቅልፍ የነሳን ስለ ሀገራችን ስለሆነ ሁላችንም ስለ ሀገራችን ነው መጸለይ ያለብን ብዬ ነው ማስበው። እና ውዶች ይሄ ነው ጊዜው፣ ክረምት ነው። ኢትዮጵያ ላይ በጣም ብርድ አለ። ከአምና ዘንድሮ ብርድ አለ። እንዲሁ እያለ ይቀጥላል ማለት ነው። ለማንኛውም እንግዲህ የዛሬውን እዚህ ላይ ያበቃው። በያላችሁበት መልካም ምሽት፣ መልካም ጊዜ ይሁንላችሁ። Bye bye።